ወመንፈስ ቅዱስ አሃዱ አምላክ አሜን። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነትና የቅዱሳን መላእክት ፈጣን ተራዳይነትና ጠባቂነት አይለየን። በመካከላችን እየገባ የሚፈታተንንን ጥንተ ጠላታችን ዲያብሎስን አምላካችን የጌታችን የመድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወደ ዛሬው ዕለት ትምህርት ከመሄዳችን በፊት በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለዓመታዊው የበዓታ ለማርያም መታሰቢያ በዓል በሰላም አደረሰን አደረሳችሁ። አዎ ይገባል። መጽሐፍ እንዲህ ይላል በዳዊት መዝሙር 46 ቁጥር 1 ላይ አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ ተብሎ ተመዝግቧልና ከልብ በሆነ ምስጋና ሁላችንም ለአምላካችን ለእግዚአብሔር እናቀርብልን። ለእግዚአብሔር ክብር የሚያጨበጭቡ እጆች ይባረካሉ። ለእግዚአብሔር ክብር እልል የሚሉ አንደበቶች ይባረካሉ። እግዚአብሔር የፈጠረን ለምስጋና ነውና ለእግዚአብሔር ክብር ከምንሰዋቸው መስዋዕቶች መካከል ደግሞ አንዱ ምስጋና ስለሆነ እባካችሁ ከልብ የሆነ ምስጋና እዚህ ያደረሰንን አምላካችን እግዚአብሔርን እናቀርብልን። ቅዱስ ዳዊት ሲዘምር በመዝሙር 49 ቁጥር 23 ላይ ምስጋናን የሚሰዋ ያከብረኛል ነው ያለው። ምንን የሚሰዋ? ምስጋናን የሚሰዋ ያከብረኛል አለ። ከከንፈሮቻችን የምንሰዋው የምስጋና መስዋዕት ነውና ደግሞ እግዚአብሔር በቸርነቱ ለዚያ ክብር ቢያበቃን ከሞት በኋላ ባለው ሕይወት ከመቃብር በኋላ ባለው ትንሣኤ ምግባችን ምስጋናችን ሆኖ ምስጋናችን ምግባችን ሆኖ እንደ ሰማያውያኑ እንደ እሳታውያኑ እንደ ብርሃናውያኑ እንደ ቅዱሳን መላእክት እግዚአብሔርን እያመሰገን ነው እንኖራለንና ስለማይነገረው ስጦታ ሁሉ ለሶስተኛ ጊዜ ከልብ የሆነ ምስጋና ለአምላካችን ለእግዚአብሔር እናቀርባለን። እግዚአብሔር አምላካችን የሁላችንን ምስጋናችንን ይቀበልልን። የተሳልከውን ፈጽመው። መጽሐፈ መክብብ ምዕራፍ 5 ቁጥር 5። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። የተሳልከውን ፈጽመው። መጽሐፈ መክብብ ምዕራፍ 5 ቁጥር 5 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን በቤተ ክርስቲያናችን ስርዓትና ታሪክ መሰረት በየዓመቱ በታኅሳስ 3 ቀን በዛሬው ዕለት ማለት ነው በቤተ ክርስቲያናችን ከምናከብራቸው በዓላት መካከል አንዱ የሆነውን ቅዱስ ኢያቄምና ቅድስት ሐና በልጅ ምክንያት ወደ እግዚአብሔር ተስለው እግዚአብሔር ስለታቸውን ሰምቷቸው የልቡናቸውን መሻት ፈጽሞላቸው ቅድስተ ቅዱሳን ድንግል ማርያምን ሰጥቷቸው የተሳሉትን ስዕለት በተናገሩት ቃል መሰረት ወደ እግዚአብሔር ቤት አምጥተው የፈጸሙበት፣ ቅድስተ ቅዱሳን ድንግል ማርያምን ከእግዚአብሔር ተቀብለው መልሰው ለእግዚአብሔር የሰጡበት ቀን ነው። ክብር ይግባው አምላካችን እግዚአብሔር። ስለዚህ ከዚህ የተነሳ ዛሬ በዚህ ርዕስ ለመማር መርጠናል። የተሳልከውን ፈጽመው ይላል መጽሐፈ መክብብ ምዕራፍ 5 ቁጥር 5 ላይ የተመዘገበ ኃይለ ቃል። በዚህ ስፍራ ይህንን ቃል የተናገረ የንጉሡ የዳዊት ልጅ ጠቢቡ ሶሎሞን ነው። መጽሐፈ መክብብ እነሆ ከሶሎሞን ከአምስቱ መጻሕፍት መካከል አንዱ ነው። የተሳልከውን ፈጽመው አለ ሶሎሞን። ስዕለት ማለት ምን ማለት ነው የሚለውን እናያለን። በመጀመሪያ ስዕለትን የምንሳለው እንዴት እንደሆነ እናያለን። ከዚያ በኋላ በዛሬው ዕለት የምናከብረው ዓመታዊው በዓል ምን እንደሆነ እናያለን። በቅዱሳት መጻሕፍት ውስጥ ብዙ ሰዎች ስዕለት ተስለው ስዕለታቸው ደርሶላቸው ጸሎታቸው ተሰምቶላቸው የለመኑትን ከእግዚአብሔር ተቀብለው ስዕለታቸውን ደግሞ ፈጽመዋል። በጣም ብዙ ታሪክ አለ። ሁሉን እንዳንተርክ ጊዜ ያጥርብናል። ነገር ግን አንድ ታሪክ ብቻ ከዛሬው በዓል ጋር ተመሳሳይነት ያለውን ታሪክ ለትምህርታችን የሆነን ዘንድ እንመለከታለን። ከዚያ በኋላ ስዕለትን እንዴት እንዴት ባለ ሁኔታ መፈጸም እንዳለብን ዘርዝረን ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ስዕለት የሚለው ቃል ሰአለ ከሚለው የግዕዝ ግስ የወጣ ነው። የቃሉ ትርጉምም ለመነ፣ ጸለየ፣ ቃተተ፣ ደጅ ጠና፣ ብፅዓት ገባ ማለት ነው። ስዕለት በፈቃዳችን የምናደርገው ነው። በፈቃዳችን የምንፈጽመው ነው። ማንም ሰው እንዲሳል አይገደድም። ለምን? እግዚአብሔር ሳንለምነው የሚያስፈልገንን አውቆ የሚሰጠን አምላካችን ስለሆነ፣ ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ እንዲህ ነው ያለው። በተለይም አባታችን ሆይ የሚለውን ጸሎት ለደቀ መዛሙርቱ ባስተማራቸው ጊዜ የማቴዎስ ወንጌል ምዕራፍ 6 ቁጥር 8 ላይ መመልከት ይቻላል። ሳትለምኑት ይላል። ምን ሳትሉት? ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና ይላል። አምላካችን እግዚአብሔር ሳንለምነው የሚያስፈልገንን አውቆ የሚሰጠን አምላካችን ነው። ከእናት ይልቅ እናት ነው። ከአባትም ይልቅ አባት ነው እግዚአብሔር። በእግዚአብሔር አምኖ ያፈረ ሰው የለም። ከእግዚአብሔርም ለምኖ ያልተቀበለ ሰው የለም። ስዕለት ባንሳልም እግዚአብሔር ልመናችንን ሰምቶ የልቡናችንን መሻት ይፈጽምልናል። ሌላም ነገር እናንሳ። እንደዚህ ብሎ ነቢየ እግዚአብሔር ቅዱስ ኢሳይያስም ተናግረዋል። በትንቢተ ኢሳይያስ ምዕራፍ 65 ቁጥር 24 ላይ የተመዘገበውን ኃይለ ቃል እንጥቀሰው። እንደዚህ ነው የሚለው፣ እነሆ ሳይጠሩ እመልስላቸዋለሁ ይላል። ሳይጠሩ ምን እላቸዋለሁ? እመልስላቸዋለሁ። ገናም ሲናገሩ እሰማለሁ ይላል። ገና ሲናገሩ ምን እላለሁ? እሰማለሁ። አምላካችን እግዚአብሔር እንዲህ ቅርብ የሆነ አምላክ ነው። ሳንጠራው ሳንጠራው ይመልስልናል። ገና ስንናገር ይሰማናል። ምን ማለት ነው? ሳንጠራው ይመልስልናል ማለት? ወገኖቼ፣ የልቡናችንን ሐሳብ ወይም ምኞት ይፈጽምልናል ማለት ነው።
በልቡናችን ያለውን ሐሳብ፣ ምኞት፣ መሻት ይፈጽማል። ገና ሳንጣራ፣ ገና ሳንናገር፣ በአንደበታችን ሳናወጣው እሱ ፈጥኖ ይመልስልናል። ገና ስንናገርም ይሰማናል። ይሄንን ነው ቅዱስ ጳውሎስ እንደዚህ ብሎ የተረጎመው። ከምንለምነው ወይም ይላል ከምናስበው ሁሉ ይልቅ እጅግ አብልጦ የሚሰጠን የሚያደርግልን አምላክ ነው ይላል። እስቲ ይህንን አምላክ ከልብ በሆነ ምስጋና እናመስግነው። በኤፌሶን መልእክቱ ምዕራፍ 3 ቁጥር 20 ላይ ነው ከምንለምነው ወይም አለ ከምናስበው ሁሉ ይልቅ እጅግ አብልጦ የሚያደርግልን አምላካችን ነው። የምንለምነውን ብቻ አይደለም የሚሰጠን፣ ከምናስበው በላይ ያደርግልናል። ስለዚህ ስለት በፈቃድ ነው የምንሳለው። ይህን አስረግጠን እንመለከተዋለን። ኦሪት ዘዳግም ምዕራፍ 23 ከቁጥር 21 እስከ 23 የተመዘገበውን ኃይለ ቃል እንመልከት። ለአምላክህ ለእግዚአብሔር ስለት በተሳልክ ጊዜ አምላክህ እግዚአብሔር በእውነት ከአንተ ፈጽሞ ይሸዋልና ኃጢአትም ይሆንብሃልና መክፈሉን አታዘግይ ይላል። ባትሳል ግን ኃጢአት የለብህም ይላል። ባትሳል ምን የለብህም? ኃጢአት የለብህም። መሳል ጽድቅ አይደለም። አለመሳል ኃጢአት አይደለም። ማስተዋል ያስፈልጋል ወገኖች። ባትሳል ግን ኃጢአት የለብህም አለ። በአፍህ የተናገርከውን ለአምላክህ ለእግዚአብሔር በፈቃድህ ተስለሃልና። በምን ተስለሃል? በፈቃድህ ተስለሃል። የምንሳለው በፈቃዳችን ነው። እንዲህ ብታደርግልን እንዲህ እናደርግልሃለን ብለን እንጂ እግዚአብሔር ቅድመ ሁኔታ አላስቀመጠም፣ መስፈርት አላስቀመጠም። የሆነ ነገር ካላደረጋችሁልኝ ልመናችሁን አልሰማም አላለም። ጥያቄያችሁን አልቀበልም አላለም። በፍጹም ያለምንም ቅድመ ሁኔታና ያለምንም መስፈርት የምንለምነውን ሁሉ የሚበጀንና የሚጠቅመን ከሆነ አምላካችን እግዚአብሔር ይሰጠናል። ነገር ግን በፈቃዳችን እንሳላለን። በፈቃዳችን ለእግዚአብሔር የተሳልነውን ደግሞ መፈጸም አለብን። ምን አልን? የተሳልከውን ምን በለው? ፈጽመው ነው ያልነው። የተሳልከውን ፈጽመው። ከከንፈር የወጣውን ታደርግ ዘንድ ጠብቅ ይላል። ከከንፈራችን የወጣውን ቃል መጠበቅ አለብን። እንደተናገርነው እንደተሳልነው መፈጸም አለብን። ቅዱስ ኢያቄምና ቅድስት ሐና ስለምን ተሳሉ? ይህንን የሚመስለው ታሪክ በመጽሐፍ ቅዱስ ውስጥ የት ስፍራ አለ? በተለይ ይህን ታሪክ ማንሳት የሚያስፈልገው ቅዱስ ኢያቄምና ቅድስት ሐና በልጅ ምክንያት የጸለዩትን ጸሎት የተሳሉትን ስዕለት በስፋት የሚተርከው መጽሐፍ በነገረ ማርያም ወይም በስንክሳሩ በቤተ ክርስቲያን በተለያዩ የታሪክ መጻሕፍት ውስጥ ነው። በመጽሐፍ ቅዱስ ውስጥ የቅዱስ ኢያቄምና የቅድስት ሐና ታሪክ አልተመዘገበም። ለዚህ ነው ሌላ እሱን የሚመስል ታሪክ ለንጽጽር ማቅረብ ያስፈለገ። ይሄ ታሪክ በአንደኛ ሳሙኤል ምዕራፍ 1 የተመዘገበ ታሪክ ነው። ከቁጥር 1 እስከ ፍጻሜ ምዕራፍ ተመዝግቧል። ከዚህ የመጽሐፍ ቅዱስ ክፍል የተወሰነውን አነሳለሁ። በዚያ ዘመን እነሆ የሕልቃና ባለቤት ሐና፣ ስማቸው ሞክሼ ነው፣ ይመሳሰላል። አሁን የምንተርከው የቅዱስ ኢያቄምንና የቅድስት ሐናን ታሪክ ነው። ለትምህርታችን እንዲሆነን ግን የሕልቃናንና የሕልቃናን ባለቤት የሐናን ታሪክ ደግሞ እናነሳለን። ሐና ልጅ አልነበራትም ይላል የሕልቃና ባለቤት። ስለዚህ እጅግ አድርጋ ታዝን ነበረ ነው የሚለው። በብሉይ ኪዳን ልጅ አለመውለድ ያስነቅፍ ነበር፣ ያሰድብ ነበረ። በቅሎ ያሰኛል። በቅሎ ብትወለድ እንጂ አትወልድም።
ድንጋይ ያሰኛል፣ ደረቅ እንጨት ያሰኛል። ነቀፌታ ነበረበት። ስለዚህ ሐና ትነቀፍ ስለነበረ ልጅ ባለመውለዷ ስለ ልጅ አምርራ ታለቅስ ነበረ። እግዚአብሔርን ትማጸን ትለምን ነበረ። ልክ እንደዚሁ የቅዱስ ኢያቄም ባለቤት ቅድስት ሐናም ልጅ አልነበራትም። ልጅ ስላልነበራት ታዝን ታለቅስ ነበረ ይላል። ቅዱስ ኢያቄምና ቅድስት ሐናም ስለ ልጅ እግዚአብሔርን ለምነዋል። እስቲ ተመልከቱ፣ አንደኛ ሳሙኤል ምዕራፍ 1 ቁጥር 10 ጀምሮ እንመልከት። እሷም በልቧ ትመረር ነበር ይላል የሕልቃና ባለቤት ሐና። እነሆ በእግዚአብሔርም ፊት ጸለየች፣ ጽኑም ልቅሶ አለቀሰች። በእግዚአብሔር ፊት ምን አለች? ጸለየች። ስለ ልጅ ነው፣ ልጅ ስላልነበራት። እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያህም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ። ዕድሜውን ሁሉ ለማን እሰጠዋለሁ? ለእግዚአብሔር እሰጠዋለሁ፣ መላጭም በራሱ ላይ አይደርስም ብላ ስዕለት ተሳለች ይላል። ምን ተሳለች? ስዕለት ተሳለች በፈቃዷ። ታሪኬን ለውጠው፣ ነገሬን ገልብጠው፣ ነቀፌታዬን አስወግደው፣ እኔም መውለድ እንደምችል ለጠላቶቼ አሳይልኝ። ልጅ ብትሰጠኝ የሰጠኸኝን ልጅ መልሼ ላንተ እሰጠዋለሁ፣ እድሜውን ሙሉ ለእግዚአብሔር የተሰጠ ይሆናል ብላ ስለተሳለች። እነ ቅዱስ ኢያቄምና እነ ቅድስት ሐናም እንዲህ አይነት ስለት ነው የተሳሉት። አንድ አይነት ነው ታሪክ ወገኖች። ልጅ ስላልነበራቸው እግዚአብሔርን ይማጸኑ ነበር። ቅዱስ ኢያቄም ወንድ ልጅ ብትሰጠኝ ብሎ ነው የተማጸነው የተሳለው። ቅድስት ሐና ሴት ልጅ ብትሰጠኝ ብላ ነው የተማጸነችው የተሳለችው። አዎ አዋፋትን እንኳን ልጆች ሰጥታቸው እንዲጫወቱ የምታደርግ ለእንስሳቱ ለአራዊቱ ሁሉ ልጆች የሰጠህ እኔን እንዴት ትረሳኛለህ? አለች ሐና። እባክህ ልጅ ስጠኝ አለች። ቅዱስ ኢያቄምም ልጅ ስጠኝ አለ። ሁለቱም ወደ እግዚአብሔር ተማጸኑ። ሁለቱም ወደ እግዚአብሔር ጸለዩ፣ በቤተ መቅደስ ለመኑ። እግዚአብሔር ልጅ ቢሰጣቸው መልሰው ለእግዚአብሔር እንደሚሰጡት ስለተሳሉ፣ ልክ እንደ ቅድስት ሐና እንደ ሕልቃና ባለቤት። ያን ጊዜ በዚያ ዘመን የነበረው ካህን ካህኑ ኤሊ ነው። በቅዱስ ኢያቄምና በቅድስት ሐና ዘመን ደግሞ የነበረው ካህን ካህኑ ዘካርያስ ነው። ሊቀ ካህናቱ ዘካርያስ ነበረ። ቅዱስ ኢያቄምና ቅድስት ሐና በእግዚአብሔር ፊት በቤተ መቅደስ ካህኑ ዘካርያስ በሚያገለግልበት ዘመን ነው ስለት የተሳሉት። የሕልቃና ባለቤት ሐና ደግሞ በእግዚአብሔር ፊት በመቅደሱ ስለት የተሳለችው የጸለየችው ካህኑ ኤሊ በነበረበት ዘመን ነው። እንዲህ ሆነ ይላል። ካህኑ ኤሊ ሐናን እንዲህ አላት። ብዙ ታሪክ ትቼ ነው። አንደኛ ሳሙኤል ምዕራፍ 1 ቁጥር 17 ላይ ኤሊም በደህና ሂጂ አላት። ዘካርያስም ካህኑ ዘካርያስ ቅዱስ ኢያቄምና ቅድስት ሐናን በደህና ሂዱ ነው ያላቸው። ጸልየው ሲያበቁ፣ ተስለው ሲያበቁ፣ እግዚአብሔርን ለምነው ሲያበቁ፣ በተመሳሳይ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት ለሕልቃና ባለቤት ለሐና ካህኑ ኤሊ፣ ለቅዱስ ኢያቄምና ለቅድስት ሐና ካህኑ ዘካርያስ የለመናችሁትን ልመና የእስራኤል አምላክ የሰራዊት ጌታ እግዚአብሔር ይስጣችሁ አላቸው። የልቡናችሁን መሻት ይፈጽምላችሁ አላቸው። እነሆም ሐና የሕልቃና ባለቤት ባሪያህ በዓይኔ ፊት ሞገስ ላግኝ አለች ይላል። እነሆም ፊቷ ከእንግዲህ ወዲያ ሐዘንተኛ መስሎ አልታየም ይላል። ከዚያ በኋላ የሕልቃና ባለቤት ሐና ሐዘንተኛ አልሆነች። በቃ እግዚአብሔር የልቡናዬን መሻት ይፈጽምልኛል፣ ልመናዬን ይሰጠኛል፣ ልጅ ይሰጠኛል ብላ ሄደች ወደ ቤቷ በሰላም ደስ እያላት። ቅዱስ ኢያቄምም ቅድስት ሐናም ደስ እያላቸው ሄዱ። እግዚአብሔር የለመነውን ልመና ሰምቶናል፣ መሻታችንን ይፈጽምልናል፣ ታሪካችንን ይለውጣል፣ ነገራችንን ይገለብጣል፣ ነቀፌታችንን ያስወግዳል፣ ልጅ ይሰጠናል ብለው ደስ እያላቸው ወደ ቤታቸው ሄዱ ይላል። እነሆ የሕልቃና ባለቤት ሐና እንደ እግዚአብሔር ፈቃድ እንደ ተሳለችው ስለት እንደ ጸለየችው ጸሎት እግዚአብሔር አሰባት ይላል። ምን አላት? አሰባት፣ አሰባት። ሐናን አሰበ፣ የሕልቃናን ባለቤት አሰባት። የኢያቄም ባለቤትን ቅድስት ሐናን አሰባት፣ አሰባቸው። አዎ አሰባቸው። እነሆም የሕልቃና ባለቤት ሐና እግዚአብሔር አስቧታልና ሕልቃና ሐናን አወቀ። እነሆ ሐና ጸነሰች፣ እግዚአብሔር አስቧታልና። የመጽነሷ ወራት ካለፈ ካበቃ በኋላ ወንድ ልጅ ወለደች ይላል። ወንድ ልጅ ወለደች። ስሙንም ሳሙኤል ብላ ጠራችው። ሳሙኤል ማለት እግዚአብሔር ልመናዬን ሰማ ማለት ነው። እግዚአብሔር ጸሎቴን ሰማ ማለት ነው። ሳሙኤል ብላ ጠራችው። ወገኖች አስተውሉ። እንዲሁም ቅዱስ ኢያቄም ቅድስት ሐናን አወቃት አወቃት። እነሆ ከሐምሌ 30 ቀን ጀምሮ እስከ ነሐሴ 7 ቀን ቅዱስ ኢያቄምና ቅድስት ሐና ወደ እግዚአብሔር ተማጸኑ። ሱባኤ ያዙ። አንድ ሱባኤ ጸሎት ጸለዩ፣ ደጅ ጠኑ። በነሐሴ 7 ቀን ቅዱስ ኢያቄም ቅድስት ሐናን አወቃት። በነሐሴ 7 ቀን ቅድስተ ቅዱሳን ንጽሕተ ንጹሐን ብጽዕተ ብፁዓን ድንግል ማርያም ከቅዱስ ኢያቄምና ከቅድስት ሐና በእግዚአብሔር ፈቃድ ተጸነሰች። እግዚአብሔር አሰባቸው። ይሄ ነው፣ በእግዚአብሔር ፈቃድ ተጸነሰች። አሁንም ብዙ ታሪክ ትተን በግንቦት 1 ቀን ቅድስተ ቅዱሳን ንጽሕተ ንጹሐን ብጽዕተ ብፁዓን ድንግል ማርያም በሊባኖስ ተራራ በክብር ተወለደች። የቅዱስ ኢያቄምና የቅድስት ሐና ጸሎት ተሰማ፣ ልመናቸው ተፈጸመ። እግዚአብሔር የፈለጉትን ነገር ሰጣቸው። ልጆች የእግዚአብሔር ስጦታዎች ናቸው ይላል ቅዱስ ዳዊት ሲዘምር። ልጆች የማን ስጦታዎች ናቸው? የእግዚአብሔር ስጦታዎች ናቸው። የሆድም ፍሬ የእርሱ ዋጋ ነው ይላል መዝሙር 126 ቁጥር 3 ላይ። ልጆች የእግዚአብሔር ስጦታዎች ናቸው ወገኖች። የሆድም ፍሬ የእርሱ ዋጋ ነው። የተዘጋን ማህፀን የሚከፍት አምላካችን እግዚአብሔር ነው። የደረቀን ማህፀን የሚያለመልም አምላካችን እግዚአብሔር ነው። ፍሬ የሚሰጥ አምላካችን እግዚአብሔር ነው። ቅዱስ ኢያቄምና ቅድስት ሐና ልጅ አልነበራቸው። ቅድስት ሐና መካን ነበረች። አዎ እግዚአብሔር እስኪፈቅድ የእግዚአብሔር ጊዜ እስኪደርስ ድረስ ነው። በኃጢአት ምክንያት አይደለም። በብሉይ ኪዳን በኃጢአት ምክንያት ከሚመጡ ቅጣቶች መካከል አንዱ አለመውለድ ነበር። ለምሳሌ ያህል የሳኦል ልጅ ሜልኮል፣ የዳዊት ባለቤት ሜልኮል እግዚአብሔርን ባለማክበሯ፣ የእግዚአብሔርን የቃል ኪዳን ታቦት ባለማክበሯ፣ የእግዚአብሔርን ባሪያ የእግዚአብሔርን አገልጋይ ባለቤቷ ዳዊትን በመናቋ፣ ዳዊት በሙሉ ልቡ ደስ ብሎት ልብሰ መንግስቱን አውልቆ በእግዚአብሔር በቃል ኪዳኑ ታቦት ፊት ሲዘምር ሲያመሰግን፣ እሷ በሰገነት ላይ ሆና በመስኮት እያየች ናቀችው። እንዴ አንተ ለምንድን ነው ክብርህን የማታውቀው? ለምንድን ነው ክብርህን የምትጥለው? እንዴት እንደዚህ ትሆናለህ? አለችው። እንዴ የኔ ክብሬ አምላኬ እግዚአብሔር ነው አለ። ካለመኖር ወደ መኖር ያመጣኝ፣ በእናቴ ማኅፀን የሰወረኝ፣ በእጁ በእጆቹ ያበጃጀኝ፣ በመዳፎቹ የቀረጸኝ፣ ግሩምና ድንቅ አድርጎ የሰራኝ ክብሬ አምላኬ እግዚአብሔር ነው አለ። ወንድሞቼ በናቁኝ ጊዜ ያከበረኝ፣ አባቴ እሴይ በረሳኝ ጊዜ ያስታወሰኝ፣ ከሸለቆ ውስጥ አውጥቶ በሳኦል ዙፋን ላይ በቤተ መንግሥት ንጉሥ አድርጎ የሾመኝ ያከበረኝ ክብሬ አምላኬ እግዚአብሔር ነው። ለእርሱ ያልዘምር ለመዘምራን ወገኖች፣ በእግዚአብሔር በቃል ኪዳኑ ታቦት ፊት ለአምልኮቱ መንበርከክ፣ ለክብሩ መዘመር ይሄ ውርደት አይደለም፣ ክብር ነው። ይሄ ከዚህ የበለጠ ምን ክብር አለ? እሷ ግን ክብር አልመሰላትም። ስለዚህ እግዚአብሔር ማህፀኗን ዘጋ ይላል። አዎ፣ የሳኦል ልጅ ሜልኮል ይላል እስከ ሞተችበት ቀን ድረስ ልጅ አልወለደችም ነው የሚለው። ይሄ እስከ ፍጻሜ የሌለው እስከ ነው። ከሞተች በኋላ ወለደች ለማለት አይደለም። መቼ ሰው ከሞተ በኋላ አይወልድም። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 23 ላይ ተመዝግቧል። የሳኦል ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም። ቅድስት ሐና የቅዱስ ኢያቄም ባለቤት ግን ልጅ ሳትወልድ ብዙ ዘመን የቆየችው በኃጢአት ምክንያት አይደለም። ሁለቱም ሃይማኖታቸውን አጽንተው ምግባራቸውን አቅንተው በእግዚአብሔር ፊት የሚኖሩ ጻድቃን ነበሩ። ነገር ግን እግዚአብሔር ስራ የሚሰራበት ጊዜ ስላለው የእግዚአብሔር ጊዜ ስላልደረሰ ነው። የእግዚአብሔር ጊዜ ሲደርስ ሐና ቅድስተ ቅዱሳን ድንግል ማርያምን ጸንሳ ወለደች። ለዓለሙ ሁሉ መዳን ምክንያት የሆነችው ቅድስተ ቅዱሳን ድንግል ማርያም ተወለደች። ለጊዜው ቅድስተ ቅዱሳን ድንግል ማርያም ለቅዱስ ኢያቄምና ለቅድስት ሐና ተሰጠች። ፍጻሜው ቅድስተ ቅዱሳን ድንግል ማርያም ለአዳምና ለእኛ ለልጆቹ የመዳን ምክንያት እንድትሆን፣ የሕይወታችን መሰረት እንድትሆን ለሁላችንም ተሰጠችን። እመቤታችን የሰጠን አምላካችን እግዚአብሔር ነው። ስለዚህ እነሆ የሕልቃና ባለቤት ሐና ሳሙኤል ጡት የመጥባቱ ወራት ከተፈጸመ በኋላ ይዛ ወደ ቤተ መቅደስ መጣች።